ሰላም ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ ወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ ወሬዎችን ለእናንተ የምናቀርብበት ሰዓት ነው። ለዚህ ሰዓት ከመራረጥኳቸው ወሬዎች ውስጥ ጠቅላይ ሚኒስትር አብይ አህመድ ጥሪያቸውን ተቀብለው ወደ ሀገር ቤት እየገቡ ለሚገኙ ዲያስፖራዎች ያስተላለፉት የእንኳን ደህና መጣችሁ መልእክት እጄ ላይ ይገኛል። ይህንን ለእናንተ የማስደምጣችሁ ይሆናል። በሌላ ወሬ ደግሞ በሳውዲ እስር ቤት ውስጥ እየተሰቃዩ የሚገኙ ኢትዮጵያውያን ግፋቸውን ሕዝብ እንዲሰማላቸውና የሚመለከተው አካል መፍትሄ እንዲሰጣቸው እየተማጸኑ ነው የሚገኙት። የተከበራችሁ አድማጭና ተመልካቾቼ፣ ይሄ በጣም እጅግ የሚያሳዝን ነው። በአንድ እስር ቤት ውስጥ ጥቅጥቅ አድርገው አስረዋቸው በጣም በሚያስጠላ ሁኔታ እንግዲህ እነኚህ ወገኖቻችን በዚህ በሳውዲ እስር ቤት ውስጥ እየተሰቃዩ ይገኛሉ። መንግስት እንግዲህ የሚመጡትን እንኳን ደህና መጣችሁ ሲል፣ እነዚህም ደግሞ ቀርተው እየተሰቃዩ ያሉትን እንዲመለከታቸው እያሳሰብን የእነኚህን ሰዎች ድምፅ እንግዲህ ለማሰማት እኛም ድምፅ ለመሆን ወደ እናንተ ይዘንላችሁ መጥተናል። የተከበራችሁ አድማጭና ተመልካቾቼ፣ አዳዲስ የሆኑ መረጃዎችና ወሬዎች እንዲደርሷችሁ የ subscribe button ኑን ተጭነው የደውል button ኑን ይንኩት፣ የእኛ ቤተሰብ ይሁኑ ስል በትህትና እጠይቃለሁ። ወደ አመጧቸው ወሬዎቼ አለፍኩኝ። የሀገር ልጅነታቸውን እንድታሳዩ ለቀረበላችሁ ጥሪ ምላሽ በመስጠት ወደ ሀገር ቤት የመጣችሁ ወንድም እህቶቻችን እንኳን ደህና መጣችሁ ይላሉ ጠቅላይ ሚኒስትር አብይ አህመድ። ሀገር በአንድ ግዙፍ ቤተሰብ ሊመሰል ይችላል። አንድ ቤተሰብ የቆመበት መሰረት ጥንካሬ የሚታወቀው ከደስታ ጊዜያት ይልቅ ቤተሰቡ ችግር በገጠመው ወቅት ነው። የፈተና መብዛት አንዳንዱን ቤተሰብ ሲያቀርበው አንዳንዱን ያራርቀዋል። ደካማ መሰረት ያለው ቤተሰብ ውስጥ አደጋ ሲከሰት በቤተሰቡ አባላት መካከል ልዩነቶች አፍጥጠው ይታያሉ። ቅሬታዎች ከተደበቁበት ይወጣሉ። ልዩነት አፍጥጠው ይታያሉ። ቅሬታዎች ከተደበቁበት ይወጣሉ። ጣት መቀሳሰር ይበዛል። ልጆች ፈተናውን ተጋግዘው በጋራ ከማለፍ ይልቅ ምን አገባኝ ሲሉ ይደመጣሉ። የዚህ ቤተሰብ ዕጣ ፈንታ በመጨረሻ መፍረስ ይሆናል። በተቃራኒው ጠንካራ መሰረት ላይ ለቆመ ቤተሰብ የፈተና መምጣት አንድነቱን ያጠናክራል እንጂ አይለያየውም። ልዩነቶች ቢኖሩ እንኳን ለጊዜው ወደ ጎን ተብሎ የቤተሰቡ አባላት ሙሉ ትኩረቱ ፈተናው ወደሚታለፍበት መንገድ ያነጣጥራል። ሁሉም እንደ አቅሙ የቻለውን ይታገላል። መውደቅ መነሳቱን እኩል ተካፍለው በመጨረሻም ችግሩ ሲታለፍ ሁሉም እኩል ደስተኛ ይሆናል። ይህ ወቅት ለኢትዮጵያ እንደ ሀገር በእጅጉ የተፈተነችበት ጊዜ ነው። ፈታኞቿ ተባብረው ረፍት ሊነሷት ያልነቀሉት ቋጥኝ፣ ያላወረዱት ድንጋይ የለም። ኢትዮጵያ ግን በልጆቿ ትብብር አሁንም ጸንታ ቆማለች። የፈተና መብዛት የልጆቿን አንድነት አጎለበተው እንጂ አልሸረሸረውም። አቅሞቿን አስተባብራ እንድትጠቀም ምክንያት ሆኗት እንጂ አላሸነፏትም። በመላው ዓለም የሚገኙ ኢትዮጵያውያን ዲያስፖራዎች ሀገራችን ሰው በፈለገችበት ጊዜ ለሀገራቸው የቁርጥ ቀን ልጆች መሆናቸውን አስመስክረዋል ብለን በድፍረት መናገር እንችላለን። አንዳንዶች ኢትዮጵያን ለመድፈር በተነሱ ጊዜ፣ ሌሎች የኢትዮጵያን እውነት በውሸት ለመሸፈን በተነሱ ጊዜ፣ የቀሩትም በኢትዮጵያ ላይ ተገቢ ያልሆነ ጫና ለማሳደር በተነሱ ጊዜ ዲያስፖራ ወገኖቻችን ለኢትዮጵያ ሲሉ በአንድነት ቆመዋል። የፖለቲከኞችን በሮች አንኳኩተዋል። አደባባዮችን በሰልፍ አጥለቅልቀዋል። ታላላቅ ተቋማትን ሞግተዋል። የመሪዎችን የተሳሳተ ፖሊሲ ተጋፍጠዋል። ሚዲያዎች የኢትዮጵያን እውነት እንዲያንጸባርቁ ጫና ፈጥረዋል። ዲያስፖራ ወገኖቻችን ለኢትዮጵያ ብቁ ዲፕሎማት ሆነው ሀገራቸውን አስከብረዋል። ለታላቁ የህዳሴ ግድባችን ጥብቅና ከመቆም ባሻገር ገንዘባቸውን በመላክ የግድቡ ሥራ እንዲፋጠን አስችለዋል። ለተጎዱ ወገኖቻችን በየጊዜው የአይነትና የገንዘብ ድጋፍ አድርገዋል። የኢትዮጵያ የውጭ ምንዛሬ ባልተገባ ጫና በተፈተነ ጊዜ ከሚበሉት ቀንሰው ለሀገራቸው ለግሰዋል። ሀገራቸው የህልውና ፈተና ሲገጥማት በቻሉት ሁሉ ግንባር ቀደም ሆነው ተሰልፈዋል። በማኅበራዊ ሚዲያ የሚገጥመንን ፈተና ለመመከት ጊዜያቸውንና እውቀታቸውን ሰውተዋል። ብዙ የዓለም ሀገሮች ከዲያስፖራ ወገኖቻቸው ጋር የፈጠሩት ጠንካራ ትስስር ሀገራቸውን በፖለቲካ፣ በኢኮኖሚ፣ በዲፕሎማሲያዊና በማኅበራዊ መስክ ለማሳደግ ጠቅሟቸዋል። ደቡብ ኮሪያ፣ ህንድ፣ ቻይናና ሜክሲኮ ለዚህ መልካም አርአያዎች ናቸው። እነዚህ ሀገሮች የተማረ የሰው ኃይል ለማግኘት፣ የሀገራቸውን የውጭ ምንዛሬ አቅም ለማሳደግ፣ በየሚኖሩበት ሀገር በሀገራቸው ጉዳይ የፖሊሲ ጫና ለማሳደር፣ የቴክኖሎጂ ሽግግር ለማድረግ፣ የሀገራቸው ጉዳይ የሚኖሩበት ሀገር የውጭ ፖሊሲ አካል እንዲሆን ለማስቻል ቁሳዊና ሰብአዊ ድጋፎችን ለማሰባሰብ፣ የትምህርት፣ የጤናና የግብርና ስርዓታቸውን ለማዘመን ተጠቅመውበታል። ከላይ የጠቀስናቸው ሀገሮች የዲያስፖሮችን አቅም በተሻለ ሁኔታ ለመጠቀም ያስቻላቸው ዘላቂነት ያለው የተደራጀና የተናበበ አሰራር ስለሚከተሉ ነው። ዲያስፖራዎቻቸው ከሀገራቸው ጋር ያላቸው ግንኙነት ዘላቂ ነው። የሆኑ ወቅቶችን መሰረት ያደረገ አይደለም። በደስታም ይሁን በፈተና ጊዜ ሀገራቸውን ሁለንተናዊ በሆነ መልኩ ይደግፋሉ። በፖሊሲዎች፣ በሕጎች፣ በአሰራሮች ሂደት ውስጥ ይሳተፋሉ። ገንዘባቸውን በሀገራቸው ባንኮች እንዲቀመጥ ያደርጋሉ። በኢንቨስትመንት ይሳተፋሉ። በችግር ጊዜ ለወገኖቻቸው ድጋፍ የሚያደርጉ ታላላቅ የእርዳታ ድርጅቶችን በመመስረት በእርዳታ ስም ከሚመጣ ጣልቃ ገብነት ሀገራቸውን ነፃ ያደርጋሉ። ለገበሬዎችና ለአነስተኛ ነጋዴዎች የእውቀት፣ የቴክኖሎጂ፣ የገንዘብ ድጋፍ የሚሰጡ የልማት ማሳላጫ ተቋማትን ያደራጃሉ። በተለይ ትምህርትን፣ ጤናንና ግብርናን ለማዘመን የሚችሉ እውቀትንና የቴክኖሎጂ ሽግግሮችን በማከናወን የሕዝባቸውን የኑሮ ሁኔታ ለማሻሻል ይተጋሉ። ይህ ሁሉ እንግዲህ ለዘመድና ለወዳጆቻቸው ከሚያደርጉት ድጋፍ ባሻገር ነው። እነዚህን ተግባራት ለማከናወን አቅምን ሰብሰብ በማድረግ ወጥ በሆነ መልኩ ስራዎችን መስራት፣ በእቅድ መመራት ያስፈልጋል። አቅሞቻችን በየአካባቢውና በየሁኔታው ከተበተኑ መሰረታዊ ለውጥ ማምጣት አይቻልም። በምንኖርበት ሀገር ተጽዕኖ ለመፍጠር ያለን አቅም የተዳከመ ይሆናል። እርስ በርሳችን ተጋግዘን በፍጥነት ከመሄድ ይልቅ እርስ በርሳችን በመወቃቀስ ጊዜያችን በከንቱ ይጠፋል። ዲያስፖራ ወገኖቻችን እነዚህን ሁሉ እንደሚያሳስባቸው ተስፋ አደርጋለሁ። በየሀገራቸው ከሚኖሩ ሌሎች ጠንካራ የዲያስፖራ ማህበረሰቦች ልምድ መውሰድ እንደሚችሉ ይታመናል። ሀገራቸውንና ወገኖቻቸውን በሚችሉት ሁሉ የመደገፍና የማይነጥፍ ፍላጎት አላቸው። ይህንንም በየአደባባዩ አስመስክረዋል። ሀገራቸው ወደ እናት ሀገራችሁ 1 ሚሊዮን ሆናችሁ ኑ ስትላቸው ጨርቄን ማቄን ሳይሉ ይኸው መጥተዋል። አሁንም በድጋሚ ጥሪያችንን አክብራችሁ ስለመጣችሁ በራሴና በኢትዮጵያ ስም አመሰግናችኋለሁ። የመጣችሁት ወደ ቤታችሁ ነው። እናታችሁ በጓዳዋ ያላትን ሁሉ ታቀርብላችኋለች። የምታቀርብላችሁ ነገር የተሟላ ላይሆን ይችላል፣ ግን የእናት ቤት ከምንም ይበልጣል። በየመስሪያ ቤቱ፣ በየንግድ ተቋማቱ፣ በየአገልግሎት መስጫው የለመዳችሁትን አይነት ቀልጣፋና ዘመናዊ አሰራር ባታገኙ አይግረማችሁ። የእናታችሁ ቤት ነውና እንዴት እናዘምነው ብላችሁ አስቡበት እንጂ እንደ ባዳ አይታችሁ አትለፉት። ሰው ለእናቱ ቤት ይቆረቆራል እንጂ አይማረርም። የተጎዱ አካባቢዎችን እንድትጎበኙ፣ ወገኖቻችሁን እንድታጽናኑና እንድትደግፉ አደራ እላለሁ። አሸባሪው ህወሓት በወገናችሁ ላይ ያደረሰውን ልክ የሌለው ግፍና መከራን ባይናችሁ አይታችሁ ዓይኔን ግንባር ያድርገው ላለው ዓለም እንድትገልጡ ላሳስባችሁ እወዳለሁ። አንዳንድ ተቋማት ባዘጋጇቸው መርሃ ግብሮች ላይ ተሳተፉ። የቱሪስት መዳረሻዎችን ጎብኙ። የልማት ሥራዎችንም ተመልከቱ። ከሁሉም በላይ ደግሞ ከወላጆቻችሁ፣ ከዘመዶቻችሁና ከወዳጃችሁ ጋር መልካም ጊዜን አሳልፉ። ሐዘንንም ደስታንም እኩል መጋራታችሁ ቤተሰባዊ መሠረታችንን ያጠናክረዋል።
መልካም የቆይታ ጊዜ ይሁንላችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ታህሳስ 18 2014 ዓመተ ምህረት። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ ጠቅላይ ሚኒስትር አብይ አህመድ ጥሪያቸውን ተቀብለው ወደ ሀገር ቤት እየገቡ ለሚገኙ ዲያስፖራዎች ያስተላለፉት የእንኳን ደህና መጣችሁ መልእክት ነበረ። በሳውዲ እስር ቤት እየተሰቃዩ የሚገኙ ኢትዮጵያውያን ግፋቸውን ሕዝብ እንዲሰማላቸውና የሚመለከተው አካል መፍትሄ እንዲሰጣቸው ተማጸኑ። ለበርካታ ወራት በአሰቃቂ ሁኔታ በእስር ላይ የሚገኙት ኢትዮጵያውያን ያሉበት ሁኔታ ተስፋ አስቆራጭ መሆኑን ገልጸዋል። በእስር ቤት በርካታ ቁጥር ያለው እስረኛ እንደሚገኝ የገለጹት ታሳሪዎች አቅመ ደካሞችና ሴቶች እንዲሁም ሕፃናት ሳይቀር እንደሚገኙበት አሳውቀዋል። አሁን ላይ ትኩረት የሚሰጣቸው አካል በማጣታቸው እንግልቱ መጨመሩንና ተስፋቸው መሟጠጡን በመግለጽ ለሕዝብና ለመንግስት አቤት እያሉ እንደሚገኙ ገልጸዋል። እስር ቤቱ ደረጃውን ያልጠበቀና እስር ቤት ሊባል የማይችል ማጎሪያ እንደሆነ የገለጹት ታሳሪዎቹ በታሰሩ ወቅት የለበሱትን ልብስ ብቻ እንደለበሱ ዓመታትን ሳይቀር ሊያሳልፉ የሚችሉበት ዘግናኝ ቦታ መሆኑን ጨምረው ገልጸዋል። ይህን አስከፊ ሁኔታ በመመልከት የሚመለከተው አካል መፍትሄ ይሰጣቸው ዘንድ ተማጽነዋል። ሳውዲ አረቢያ እስር ላይ የሚገኙ ወገኖች ባስተላለፉት መልእክት አንድ ነጭ በሌላ ሀገር ቢታሰር ሚዲያዎች እያብጠለጠሉ ቢያስወሩት ቢያስወሩት ነጩ ተፈቷል ይባላል። እኛ ግን በመቶ ሺዎች የምንቆጠር ኢትዮጵያውያን መብታችን የአንድ ነጭን ያህል እንኳን አልሆነም ብለዋል። ከዚህ በተጨማሪ ዓለም አቀፍ የሰብአዊ መብቶች ተቆርቋሪ ነን የሚሉ አካላት በማይገባቸው ነገር ከሚዳክሩ ለምን ወደ ሳውዲ ጎራ አይሉም? ለምን መጥተው እስር ቤቱን አይጎበኙም? እስር ቤቶች በኢትዮጵያውያንና በሌሎች ሀገራት ዜጎች ተጨናንቀዋል። በተለይ በኢትዮጵያውያን ላይ የሚደረገው ስቃይ የከፋ ነው ሲሉ ወቅሰዋል። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ ይሄ በጣም ዘግናኝ የሆነ ነገር ነው። በመቶ ሺዎች የሚቆጠሩ እስረኞች እንግዲህ በማጎሪያ ውስጥ ሊባል በሚችል ቤት ውስጥ ነው ያጎሯቸው። እጅግ በጣም ይዘገንናል። እውነት ነው። እንግዲህ የኢትዮጵያ መንግስትም የሚመለከተው አካል ይህንን በአጽንኦት ሊቃወምና ስለዚህም መግለጫ ሊያወጣ ይገባል እንላለን። የዓለም አቀፍ የሰብአዊ መብቶች እነዚህ ነገሮችን አያዩም። እነሱ የሚያዩት ሌላ ሌላ ነገር ነው። እነሱን ተስፋ ማድረግ አስቸጋሪ ነው። ግን የኢትዮጵያ መንግስት ከሳውዲ አረቢያ ጋር በመነጋገር መፍትሄ ማምጣት ይችላል ብዬ አምናለሁ። ከዚህ ቀደምም እንደዚህ አይነት ነገሮች ተደርገው ብዙ ኢትዮጵያውያን ወደ ሀገራቸው መግባታቸው ይታወቃል። አሁንም ለእነዚህ ለወገኖቻችን እንድረስላቸው እያልኩኝ ለአሁን ሰዓት ያመጣኋቸው ወሬዎች እነዚህን ይመስሉ ነበር። በሌላና አዳዲስ ወሬዎች እስክመለስ መልካም ቀን፣ ሰላም ዋሉ።